ዒሳ ብኑ መርየም ዓለይሂ ሰላም ከቅያማ በፊት በሚወርድበት ወቅት 109 መጨረሻ ላይ፣ ዒሳ ገጽ 109፣ 109 መጨረሻ ላይ የመጨረሻው phrase፣ ሁለተኛው የመጨረሻው phrase። እሺ፣ ዒሳ ከቅያማ በፊት በሚወርድበት ወቅት እነዚያ መጽሐፍትን የተሰጡት ያምኑበታል። አላህ ሱብሓነሁ ወተዓላ በተከበረው ቁርአን ውስጥ እንዲህ ይላል፦ وإن من أهل الكتاب إلا ليؤمنن به قبل موته ويوم القيامة يكون عليهم شهيدا ይለናል አላህ ጀለ ጀላሉ። ምን ማለት ነው? ከመጽሐፉም ሰዎች ከመሞቱ በፊት በእርሱ በዒሳ በእርግጥ የሚያምን እንጂ አንድም የለም። በትንሣኤ ቀን በእነሱ ላይ መስካሪ ይሆናል። ነዓም፣ ከመሞቱ በፊት ማለት በፊት ወደ ላይ ከማረጉ በፊት ሳይሆን፣ ምክንያቱም ከማረጉ ወደ ሰማይ ከመውጣቱ በፊት አልሞተም። ዒሳ ብኑ መርየም የእሱ ተመሳሳይ እንደሞተ፣ በሱ የተመሰለ ሰው እንደሞተ ባለፈው ከነማስረጃው ከነማረጋገጫው ነግሬያችኋለሁ። ዒሳ ብነ መርየም የሚሞተው መቼ ነው? ከሰማይ ከወረደ በኋላ ነው። በቅያማ ምልክቶች ታይተው መጨረሻ ቅያማ ከመቆሟ በፊት ነው። እሺ፣ የመርየም ልጅ ዒሳ ዓለይሂ ሰላም የአላህ ባሪያና መልእክተኛው ነው። አላህ የላከው በኒ እስራኤሎችን ማለትም የኢስራኤል ልጆችን ቀጥተኛውን መንገድ እንዲመራቸው፣ አላህም በብቸኝነት እንዲገዙ ሊያስተምራቸው ነው። አላህ ሱብሓነሁ ወተዓላ በተከበረው ቁርአን ውስጥ እንዲህ ይላል፦ እናንተ يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسله ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد سبحانه أن يكون له ولد له ما في السماوات وما في الأرض وكفى بالله وكيلا ይላል አላህ ጀለ ጀላሉህ ወተቀደሰት አስማኡህ ወላ ኢላሃ ገይሩህ። ምን ማለት ነው? ትርጉሙን እንመልከት። እናንተ የመጽሐፉ ሰዎች ሆይ፣ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ዒሳ የአላህ መልእክተኛ ወደ መርየም የጣላት የሁን ቃሉም ከእርሱ የሆነ መንፈስም ብቻ ነው። በአላህና በመላእክተኞቹም እመኑ። በአላህና በመልእክተኞቹም እመኑ። አማልክት ሶስት ናቸው አትበሉ፣ ተከልከሉ፣ ለእናንተ የተሻለ ይሆናልና። አላህ አንድ አምላክ ብቻ ነው። ለእርሱ ልጅ ያለው ከመሆን የጠራ ነው። በሰማያትና በምድር ያለው ሁሉ የእርሱ ነው፣ የአላህ ነው። መመኪያ በአላህ ብቻ በቃ ይለናል አላህ ሱብሓነሁ ወተዓላ በሱረቱ ኒሳ 171 ላይ። ዒሳ የአላህ ልጅ ነው ብሎ ማለት እጅግ የተወገዘና ትክክል ያልሆነ ነገር ነው። ዒሳ አልመሲህ ዒሳ ብኑ መርየም ኢየሱስ የአላህ ልጅ ነው ብሎ ማለት እጅግ የተወገዘና ትክክል ያልሆነ ነገር ነው። አላህ ሱብሓነሁ ወተዓላ በተከበረው ቁርአን ውስጥ እንዲህ ይላል፦ አራሕማን ልጅን ያዘ ወለደም አሉ። وقالوا اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا። አላህ ሱብሓነሁ ወተዓላ በአጭሩ እንዳላረዝምባችሁ አራሕማን ልጅን ያዘ ወለደ አሉ። ከባድ መጥፎ ነገርም በእርግጥም አመጣችሁ። ከእርሱ ከንግግራቸው ሰማያት ሊቀደዱ ምድርም ልትሰነጠቅ ጋራዎችም ተንደው ሊወድቁ ይቃረባሉ። ከነሱ ንግግር ማለት ነው። አራሕማን ልጅ አለው ስላሉ ለአራሕማን ልጅም መያዝ አይገባውም። በሰማያትና በምድር ያለው ሁሉ በትንሣኤ ቀን ለአራሕማን ማለትም ለአላህ ባሪያ ሆነው የሚመጡ እንጂ ሌላ አይደሉም እያለ አላህ ጀለ ጀላሉህ ወተቀደሰት አስማኡህ በዚህ አይነት መልኩ ያስረዳቸዋል። ከዚያም ምን ይላል? የመርየም ልጅ ዒሳ የሰው ልጅ ሲሆን አላህ የላከው ባሪያው ነው። ነዓም፣ አላህ የላከው ባሪያና ባሪያ ብቻ ነው ኢየሱስ። የመርየም ልጅ ዒሳ አምላክ ነው ብሎ ያመነ ሰው ካፊር ነው፣ ካፊር ነው። የመርየም ልጅ ዒሳ ኢየሱስ አምላክ ነው ብሎ ያመነ ሰው ካፊር ነው። አላህ ስብሓንሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ እነዚያ አላህ እርሱ የመርየም ልጅ አልመሲሕ ነው ያሉ በእርግጥ ካዱ። አልመሲሕም አለ፣ የእስራኤል ልጆች ሆይ፣ ጌታዬና ጌታችሁ አላህን ተገዙ። እነሆ በአላህ የሚያጋራ ሰው አላህ በእርሱ ላይ ገነትን በእርግጥ እርም አደረገ፣ መኖሪያውም እሳት ናት፣ መኖሪያውም እሳት ናት፣ ለበዳዮችም ምንም ረዳቶች የሏቸውም ይላል ጀለ ጀላሉሁ ወተቀደሰት አስማኡሁ አላህ ስብሓነሁ ወተዓላ። የመርየም ልጅ ዒሳ ከሶስቱ ስላሴዎች ነው ያለ ካፊር ከሃዲ ነው። አላህ ስብሓነሁ ወተዓላ በተቀደሰው ቁርአኑ አላህ ስብሓነሁ ወተዓላ እንዲህ ይላል፣ لقد كفر الذين قالوا إن الله ثالث ثلاثة وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب أليم ይላል አላህ ጀለ ጀላሉሁ። እነዚያ አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ። ከአምላክም አንድ አምላክ እንጂ ሌላ የለም፣ ከአምላክም አንድ አምላክ እንጂ ሌላ አምላክ የለም ከሚሉትም ነገር ባይከለከሉ ከነሱ እነዚያ የካዱትን አሳማሚ ቅጣት በእርግጥ ይነካቸዋል ይላል አላህ ጀለ ጀላሉ። አልመሲሕ ዒሳ ብኑ መርየም የሰው ልጅ ነው፣ ከእናት ተወልዷል። የሰው ልጅ ነው፣ የሰው ልጅ ነው ዒሳ ብኑ መርየም። እሱም ራሳቸው በመጽሐፋቸው በመጽሐፍ ቅዱሳቸው ውስጥ በኢንጂል ውስጥ እንደሚናገረው የሰው ልጅ የሰው ልጅ እያለ ነው ስለ ራሱ የሚያወሳው ዒሳ። እና ምን ይላል? አልመሲሕ ዒሳ ብኑ መርየም የሰው ልጅ ነው፣ ከእናት ተወልዷል፣ ይበላል፣ ይጠጣል። እኔ እንደምበላው፣ አንተ እንደምትበይው፣ አንቺ እንደምትበይው ሁሉ ሰው እንደሚበላው ሁሉ ይበላልም ይጠጣልም። ዒሳ ብኑ መርየም ይተኛልም ይነሳልም፣ ከእንቅልፉ ይቀሰቀሳል፣ ይታመማል፣ ያለቅሳል፣ ያለቅሳል ዒሳ ብኑ መርየም። አምላክ ግን ከነዚህ ሁሉ ጉድለቶች የጠራ ነው። ጀለ ጀላሉ፣ ጀለ ጀላሉ፣ አላህ ጀለ ጀላሉ ከነዚህ ጉድለቶች ሁሉ የጠራ ነው። አላህ ስብሓነሁ ወተዓላ ፈጽሞ አምሳያ የለውም። አላህ ስብሓነሁ ወተዓላ እኛን ሁላችንን የፈጠረን ሆኖ ሲያበቃ አላህ በእኛ ላይ ጉድለትን እንዲከሰት አድርጓል። እሱ ግን ስብሓነሁ ወተዓላ በስብሓነሁ ወተዓላ ከጉድለቶች ሁሉ የጠራ ነው። አላህ ጀለ ጀላሉ እሱ አምላክ ሳይሆን ማለትም ዒሳ ብኑ መርየም አምላክ ሳይሆን የአላህ ባሪያና መልእክተኛው ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ውስጥ እንዲህ ይላል፣ መርየም ልጅ አልመሲህ። እሺ ይቅርታ እንግዲህ ኔትወርክ ችግር አለ መሰለኝ። የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። ከሱ በፊት ሌሎች መልእክተኞች ያለፉ ቢሆን እንጂ እሱ ከዚህ ውጭ ሌላ ነገር አይደለም። እናቱም በጣም እውነተኛ ናት። ሁለቱንም ምግብ የሚበሉ ነበሩ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ምን ይላል አላህ ስብሓነሁ ወተዓላ? ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات انظر ثم انظر أنى يؤفكون ይላል አላህ ጀለ ጀላሉ። ምን ማለት ነው? የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። እናቱም በጣም እውነተኛ ናት። ሁለቱም ማለትም ዒሳም እሱም እናቱም ምግብን የሚበሉ ነበሩ። አንቀጾችን ለእነርሱ ለከሃዲዎች እንዴት እንደምናብራራ ተመልከት። ከዚያም ከእውነት እንዴት እንደሚመለሱ ተመልከት። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ሱብሓነላሂ አልዓዚም፣ سبحان الله العظيم، سبحان الله وبحمده، الحمد لله، الحمد لله الذي بنعمته تتم الصالحات، الحمد لله الذي بنعمته تتم الصالحات። الحمد لله ሙእምን ያደረገን አምላክ፣ الحمد لله ሙስሊም ያደረገኝ አላህ جل جلاله وتقدست أسماؤه ولا إله غيره። እናም ወንድሞቼ አላህ ስብሓንሁ ወተዓላ ይወፍቀን። አላህ ስብሓንሁ ወተዓላ ኸይሩን ይግጠመንና አላህ ስብሓንሁ ወተዓላ ወደ ኸይሩ መንገድ ይምራንና አላህ ስብሓንሁ ወተዓላ ተውፊቁን ይስጠንና አላህ ስብሓንሁ ወተዓላ ጀለ ጀላሉህ አላህ ስብሓንሁ ወተዓላ ይወፍቀን። يا حي يا قيوم يا ذا الجلال والإكرام يا ذي الطول والإنعام يا رب العالمين يا رب وفقن، يا رب وفقن، يا رب وفقن، يا رب وفقن። እናም ኢንሻአላህ አላህ ስብሓንሁ ወተዓላ ይወፍቀን። ያ ረበና ወፍቀን ለኸይር ሁሉ፣ ያ ረቢ ለደግ ሁሉ፣ ያ ረቢ ወፍቀን። ያ አላህ፣ ያ ከሪም፣ ያ ረሕማን፣ ያ ረሒም፣ ያ ወዱድ፣ ያ ረቢ ኸይሩን አሳየን ያ ረበል ዓለሚን። እናም እንደዚህ ያሉት ሁሉ ካፊሮች እንደሆኑ አላህ ጀለ ጀላሉ ገልጾልናል። አይሁዶች፣ ነሳራዎችና ተከታዮቻቸው የአልመሲህ ዒሳ ሃይማኖት መከተል ሳይሆን ቀይረውታል። ይቅርታ። Sorry። ነዓም፣ አይሁዶች፣ ነሳራዎች ተከታዮቻቸው የአልመሲህ ዒሳን ሃይማኖት መከተል ሳይሆን ቀይረውታል። ዒሳ ያላስተማረውን እነሱ አዲስ ካመጡት መካከል አላህ ልጁን እንዲሰቀል በማድረግ በሱ ደም የሰው ልጅ ኃጢአት እንዲታበስ አድርጓል ይላሉ። እጅግ አበይት አድርገው ከሚያስተምሩት ትምህርቶች ነሳራዎች ወይ ደግሞ ክርስቲያኖች እጅግ አበይት አድርገው ከሚያስተምሩት ትምህርታቸው መካከል አንዱ ይሄ ነው ማለት ነው። ምን ይላሉ? ምን ብለው ያስተምራሉ? ነሳራዎች የአምላክ ወይ ደግሞ ዒሳ ወይ ደግሞ ኢየሱስ ለኛ ሲል ደሙን አፍስሷል። በሱ ደም እኛ ታብሰናል፣ ኃጢአቶቻችን ታርቀውልናል ይላሉ። ይህ አባባል በተለያዩ የክርስቲያን አንጃዎች መካከል ከማሰራጨታቸውም በላይ ከእምነታቸው አንዱና ዋነኛው አድርገውታል። ይህ ሁሉ ግን ስህተትና ከእውነት የራቀ ሐሰት ከመሆኑም በላይ በአላህ ላይ ያለ እውቀት መናገር ነው። እውነታው ግን ማንኛውም ሰው ከአላህ እርቅ ካልጠየቀ በስተቀር ለሰራው ኃጢአት ተጠያቂ ነው። ነዓም፣ የሚገርማችሁን ነገር እንደውም በዚያው በመጽሐፋቸው ውስጥ ምን ይላሉ? ልጅ በአባቱ ኃጢአት አይጠየቅም፣ አባት በልጁ ኃጢአት አይጠየቅም ይላል የነሱ መጽሐፍ ከሚያስተምረው ነገር መካከል ማለት ነው። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ በሚለው በእኛ በቁርአን ውስጥ ማለት ነው። አንድ ነፍስ እሷ ለሰራችው ኃጢአት እንጂ ወይ ደግሞ መንገድ ፈለጉን ካልቀደደች ለሌላ ሰው ባልሰራችው ኃጢአት አትጠየቅም። ይሄንን ያስተምራል መጽሐፋቸው። ነገር ግን ዒሳ ብኑ መርየም ታዲያ በምንድን ነው ምክንያት ነው የእሱ ደም በመፍሰስ ለሌሎች እርቅ ሊያስገኝ የሚችለው? ይሄ ነገር ትክክል ያለመሆኑን በቀላሉ እንረዳለን። መዋሸትም ነው በአላህ ላይ ጀለ ጀላሉ መዋሸት ነው፣ ትክክል አይደለም ማለት ነው። እናም ስለዚህ መጠንቀቅ ያስፈልጋል። ምን ይላል? እውነታው ግን ማንኛውም ሰው ከአላህ እርቅን ካልጠየቀ በስተቀር ለሰራው ኃጢአት እሱ ራሱ ተጠያቂ ነው። ይህንንም ያስቀመጡላቸው ሰዎች በአላህ ላይ በጣም ዋሽተዋል። ይህንን ትምህርት ብለው በትምህርታቸው ውስጥ በሃይማኖታቸው ውስጥ ያስገቡ ሰዎች በጣም በአላህ ላይ ዋሽተዋል፣ ያለ ተጨባጭም ተናግረዋል። ለነዚህም አላህ ሱብሓነሁ ወተዓላ በተከበረው ቁርአን ውስጥ እንዲህ ይላል፣ ለነዚያ መጽሐፉን በእጆቻቸው ለሚጽፉና ከዚያም በእርሱ ጥቂት ዋጋን ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወዮላቸው ይላል። ለእነርሱም ከዚያ እጆቻቸው ከጻፉት ወዮላቸው፣ ለእነሱም ከዚያ ከሚያፈሩት ኃጢአት ወዮላቸው ይላል አላህ ሱብሓነሁ ወተዓላ። ነስአሉላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። አላህ ሱብሓነሁ ወተዓላ ነሳራዎችን ዒሳን በስርዓቱ እንዲከተሉትና በእሱ ትምህርት እንዲሰሩበት ቃል ኪዳን አስገብቷቸዋል። ሆኖም ግን ብዙ ቀይረዋል፣ ከተባለው ብዙ አጣመዋል።
አልፎም ተርፎ በብዙው ላይ በእነሱ መካከል ያለ መግባባትን ፈጥረዋል። ለዚህም ድርጊታቸው አላህ በዚህች ዓለም እርስ በርሳቸው ጠላት በመሆንና በመጠላላት ቀጥቷቸዋል። በመጨረሻም ዓለም እንደሚቀጣቸው አስጠንቅቋቸዋል። አላህ ስብሓነሁ ወተዓላ በቁርአኑ የሚለውን እናያለን። አዎን ነዓም፣ ዒሳ ብኑ መርየም የአላህ ስብሓነሁ ወተዓላ ባሪያና የአላህ ስብሓነሁ ወተዓላ መልእክተኛ ብቻና ብቻ ነው። ዒሳ ብኑ መርየም በእነሱ በዒሳ ላይ በለጠፉት ውሸት፣ እነሱ ባመጡት ቅጥፈት አላህ ስብሓነሁ ወተዓላ በነሳራዎች መካከል እርስ በራሳቸው እንዲባሉ፣ እንዲጨራረሱ ወይ ደግሞ እንዲጠላሉ አድርጓቸዋል። እናም አላህ ስብሓነሁ ወተዓላ ይጠብቀን። አላህ ስብሓነሁ ወተዓላ ይጠብቀንና አዎን፣ ለምሳሌ ፕሮቴስታንቶችና ኦርቶዶክሶች ፈጽሞ አይፈላለጉ። በርካታ ቪዲዮችን በራሳችን አይተናል። እናም አላህ በመካከላቸው ግጭት እንዲከሰት አድርጓል። በስራቸው በኃጢአታቸው ነው ይሄ ሁሉ የተከነሳው። ያለ መግባባት በመካከላቸው እንዲፈጠር አድርጓል። አላህ ስብሓነሁ ወተዓላ ሰላምና ነጃ ያድርገን። እናም አላህ ስብሓነሁ ወተዓላ ይህንን ሲገልጽልን ምን ይላል? ከነዚያም እኛ ክርስቲያኖች ነን ካሉት የጠበቀ ቃል ኪዳናቸውን ያዝ። አላህ ነው የሚለው። እንግዲህ ልብ በሉ፣ በቁርአን ውስጥ ነው። ከነዚያም እኛ ክርስቲያኖች ነን ካሉት የጠበቀ ቃል ኪዳናቸውን ያዝን፣ በእርሱም ከታዘዙበት ነገር ፈንታን ተዉት። ስለዚህ እስከ ትንሣኤ ቀን ድረስ በመካከላቸው ጠብንና ጥላቻን ጣልንባቸው። አላህም ይሰሩትን የነበሩትን ሁሉ በእርግጥ ይነግራቸዋል። የመጽሐፉ ባለቤቶች ሆይ ይላል አላህ ስብሓነሁ ወተዓላ፣ ያ አህለል ኪታብ፣ ከመጽሐፉ ትሸሽጉት ከነበራችሁት ነገር ብዙውን ለእናንተ የሚገልጽ ከብዙውም የሚተው ሲሆን መልእክተኛን ሙሐመድን ሰለላሁ ዐለይሂ ወሰለም በእርግጥ መጣላችሁ፣ ከአላህም ዘንድ ብርሃን ገላጭ መጽሐፍ በእርግጥ መጣላችሁ ይላል አላህ ስብሓነሁ ወተዓላ። ያ አህለል ኪታብ ቀድ ጃአኩም። ያ አላህ፣ ያ አላህ፣ ያ አላህ፣ እንዴት ቁርአን እንዴት ፍንትው አድርጎ ነው የሚያስቀምጥላቸው። እየሰሩ ያሉትን፣ ዛሬ እየሰሩ ያሉትን እኮ አላህ ስብሓነሁ ወተዓላ አስቀድሞ ነግሯቸዋል። አላህ ስብሓነሁ ወተዓላ በገይብ እውቀቱ፣ በስውር እውቀቱ አላህ ስብሓነሁ ወተዓላ እነሱ ዛሬ የሚፈተፍቱትን የሚበጠብጡትን ሁሉ እየነገራቸው ነው። ስሙ ምን ይላል አላህ ስብሓነሁ ወተዓላ? በእርሱም ከታዘዙበት ፈንታ ምን ይላል? የመጽሐፉ ባለቤቶች ሆይ፣ ከመጽሐፉ ትሸሽጉት ከነበራችሁት ነገር ብዙውን ለእናንተ የሚገልጽ ከብዙውም የሚተው ሲሆን መልእክተኛ ሙሐመድን ሰለላሁ ዐለይሂ ወሰለም በእርግጥ መጣላችሁ። ከአላህ ዘንድ ብርሃንና ገላጭ መጽሐፍ በእርግጥ መጣላችሁ። አላህ ውዴታውን የተከተሉትን ሰዎች የሰላም መንገዶች በእርሱ ይመራቸዋል። ወሰላም መንገዶችን በእርግጥ ይመራቸዋል። በፈቃዱም ከጨለማዎች ወደ ብርሃን ያወጣቸዋል፣ ወደ ቀጥተኛውም መንገድ ይመራቸዋል ይላል አላህ ጀለ ጀላሉሁ። እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉት በእርግጥ ካዱ፣ ከፈሩ ማለት ነው። እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ከፈሩ፣ ማለትም መሲህ ዒሳ ብኑ መርየም የአላህ ልጅ ነው ያሉ በእርግጥም ካዱ፣ ከፈሩ። የመርየም ልጅ አልመሲህ እናቱንም በምድር ያለንም ሁሉ ለማጥፋት ቢሻ ከአላህ ማዳንን የሚችል ማን ነው በላቸው። በሰማያትና የምድር የመካከላቸውንም ንግስና የአላህ ብቻ ነው፣ የሚሻውን ይፈጥራል። አላህም በነገሩ ሁሉ ላይ ቻይ ነው። ያ አላህ፣ ያ አላህ፣ ያ ረቢ ቀጥተኛውን መንገድ ምራን ያ አላህ። ነዓም፣ አላህ ስብሓነሁ ወተዓላ ከፈለገ በዚች ምድር ላይ ያለውን ሁሉ ሁን በሚለው ቃሉ በአንዴ ሊያጠፋቸው ይችላልና ነው። በትንሣኤ ቀን ዒሳ ዓለይሂ ሰላም የዓለማት ጌታ ፊት በመስካሪዎች ቆሞ ሲጠየቅና ለእስራኤል ልጆች ምን እንዳስተማራቸው ሲጠየቅ የሚመልሰውን ሲገልጽ አላህ ስብሓነሁ ወተዓላ ምን ይላል? وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم وكنت عليهم شهيدا ما دمت فيهم فلما توفيتني كنت أنت الرقيب عليهم وأنت على كل شيء شهيد إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم እያለ አላህ ጀለ ጀላሉሁ ወተቀደሰት አስማኡ ዒሳ ብኑ መርየምን አላህ ስብሓነሁ ወተዓላ የውመል ቂያማ እንዴት እንደሚጠይቀውና ዒሳ ብኑ መርየም እንዴት እንደሚመልስ አላህ ጀለ ጀላሉሁ ይነግረናል። ምን ይላል አላህ ስብሓነሁ ወተዓላ? አላህም ሆይ፣ አላህም ምን ይላል? የመርየም ልጅ ዒሳ ሆይ፣ አንተ ለሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን? እኔና እናቴን አምልኩ ብለሃልን? ብሎ አላህ ጀለ ጀላሉ በሚለው ጌታው ሲለው፣ አላህ ስብሓነሁ ወተዓላ እንደዛ ሲለው አስታውስ ይላል። ጥራት ይገባህ ይላል ዒሳ ብኑ መርየም። ሱብሓነክ ሱብሓነክ ያ አላህ፣ ጥራት ላንተ ብቻ ነው፣ የጠራህ አንተ ብቻ ነው፣ ከጉድለት የጠራኸው አንተ ብቻ ነው ይላል ዒሳ ብኑ መርየም። ጥራት ይገባህ፣ ለእኔ ተገቢ ያልሆነን ነገር ማለት ለእኔ አይገባኝም ብየውም እንደሆነም በእርግጥ አውቀኸዋል። በነፍሴ ውስጥ ያለውን ሁሉ ታውቃለህ፣ ግን አንተ ዘንድ ያለውን አላውቅም። አንተ ሩቆችን ሁሉ በጣም አዋቂ አንተ ብቻ ነህና ይላል ዒሳ ብኑ መርየም። በእርሱ ያዘዝከኝን ቃል ጌታዬንና ጌታችሁን አላህን ተገዙት ማለትን እንጂ ለእነርሱ ሌላ አላልኩም። በውስጣቸውም እስካለሁ ድረስ በእነርሱ ላይ ተጠባባቂ ነበርኩ። በተሞላኸኝም ጊዜ፣ ማለትም ባነሳኸኝ ጊዜ፣ ወደ ሰማይ ባረገ ጊዜ፣ አንተ ባነሳኸኝም ጊዜ አንተ በእነሱ ላይ ተጠባባቂ ነበርክ። አንተም በነገሩ ሁሉ ላይ አዋቂ ነህ። ብትቀጣቸውም እነርሱ ባሮችህ ናቸው፣ ለእነርሱ ብትምርም አንተ አሸናፊውና ጥበበኛው ነህ እያለ ዒሳ ብኑ መርየም ለሚጠየቀው ጥያቄ ይመልሳል። የዒሳ ዓለይሂ ሰላም ተከታይ ምእመናን አላህ ሱብሓነሁ ወተዓላ ደግነትንና የእዝነትን ባህሪ አላበሳቸው። ላኢላሃ ኢለላህ። የዒሳ ዓለይሂ ሰላም ተከታይ ምእመናንን አላህ ደግነትንና የእዝነትን ባህሪ አላበሳቸው። እነሱ ደግሞ ተከታይ ሲባል እዚህ ጋር የሚባለው ምንድን ነው? እነሱ በእነሱ እሱን አምላክ ያሉት ማለት ሳይሆን ዒሳ ብኑ መርየም የአላህ ባሪያና መልእክተኛው ነው። የሁሉም እንደ ሁሉም መልእክተኞች ሁሉ አላህ የላከው ነው። ከሱ ቀጥሎ ያለው ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ነው ብለው ያመኑትን ማለት ነው። እነዚህ ምእመናን አላህ ደግነትና የእዝነትን ባህሪ አላበሳቸው። እነሱ ደግሞ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተከታይ ለሆኑት ከሌሎች ይልቅ የተሻለ ውዴታ ያላቸው ናቸው። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? አላህ ጀለ ጀላሉሁ ወተቀደሰት አስማኡሁ ወላ ኢላሃ ገይሩሁ ሱብሓነሁ ወተዓላ ለእኛ ምንም ሳያብራራ አላለፈም። ሁሉን ነገር ግልጽ አድርጎልናል። ላኢላሃ ኢለላህ። ለተጅደነ አሸደ ናሲ ዐዳወተን ሊለዚነ አመኑ ልየሁድ ለተጅደነ አሸደ ናሲ ዐዳወተን ሊለዚነ አመኑ ልየሁድ። እነዚያ አይሁዶች ምን አይነት የሙስሊሞች ጠላቶች እንደሆኑ አላህ ፍንትው አድርጎ ይነግረናል። ወለተጅደነ አቅረበሁም ሊለዚነ አመኑ አለዚነ ቃሉ ኢና ነሳራ ዛሊከ ቢአነ ሚንሁም ቅሲሲነ ወሩህባነን ወአነሁም ላ የስተክቢሩን። ወኢዛ ሰሚዑ ማ ኡንዚለ ኢለ ረሱሊ ተራ አዕዩነሁም ተፊዱ ሚነ ደምዒ ሚማ ዐረፉ ሚነል ሐቅ የቁሉነ ረበና አመና ፈክቱብና መዐ ሻሂዲን። ላኢላሃ ኢለላህ። አላህ ስብሓነሁ ወተዓላ ምን ይላል? አላህ ሲያስረዳን ስለ እነዛ ሰዎች አይሁዶችንና እነዛ ያጋሩትን ለነዚያ ላመኑት በጠላትነት ከሰዎች ሁሉ ይበልጥ የበረከቱ ሆነው በእርግጥ ታገኛቸዋለህ። እነዚያም እኛ ክርስቲያኖች ነን ያሉትን ለነዚያ ላመኑት በወዳጅነት በእርግጥ ይበልጥ የቀረቧቸው ሆነው ታገኛለህ። ይህ ከነሱ ውስጥ ቀሳውስትና መነኮሳት በመኖራቸውና እነሱም የማይከሩ በመሆናቸው ነው። እነዚህን አላህ ስብሓነሁ ወተዓላ ያወደሳቸው ሐቅን የተከተሉትን ሐቅን ያመኑበትን ነው። እና ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ ተውፊቁን ለተጅደነ አሸደ ናሲ ዐዳወተን ሊለዚነ አመኑ ልየሁደ ወለዚነ አሽረኩ ይላል አላህ ጀለ ጀላሉሁ። እጅግ በጣም አደገኞቹ የሙስሊሞች ጠላቶች፣ የሙእሚኖች ጠላቶች፣ የአማኞች ጠላቶች እነዛ አይሁዶችና ያጋሩት ሙሽሪኮች መሆናቸውን አላህ ስብሓነሁ ወተዓላ ያስቀምጥልናል። ከነሱ በመቀጠል ደግሞ ክርስቲያኖች ናቸው። ክርስቲያኖች በእውነት በዒሳ ብኑ መርየም በሱ መልእክተኝነት ያመኑ ሆነው ሲገኙ በእነሱ መካከል ቀሳውስትና መነኮሳት ያሉበት ሲሆን እነዚያ ለሐቅ የተቃረቡት ናቸው፣ ኩራትም የለባቸውም ይላል አላህ ስብሓነሁ ወተዓላ። ሐቅን የተቀበሉትን ነው፣ ሐቅን የተቀበሉትን ነው እንጂ ሌሎቹን አይደለም። ነስአሉላህ ሰላመተ ወልዓፊያ። እና ምን ይላል? የመርየም ልጅ ዒሳ ዓለይሂ ሰላም ከነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ወደ እስራኤል ልጆች የተላኩ ነቢይ ነበሩ። ይህንን ደግሞ መጽሐፋቸው ራሱ ነቢይ መሆኑን ዒሳ ብኑ መርየም ነቢይ በሚለው ቃል ራሱ መጽሐፋቸው ላይ ከሁለት ከሶስት ቦታ በላይ አለ። ሱብሓነላህ። ያ አላህ፣ ያ አላህ፣ ያ ረቢ አይናችንን አታውረን፣ ያ ረቢ ልባችንንም አታውረን። ያ ረቢ ሐቅ አይንን በአይናችን ሐቅን የምናይ በልባችን ሐቅን የምንቀበል አድርገን ያ ረበል ዓለሚን። ነዓም፣ ከሳቸውም በኋላ ማለትም ከዒሳ የኢስማኤል ዝርያ የሆኑትን ከዒሳ በኋላ የመጡትን የኢስማኤል ዝርያ የሆኑትን ሙሐመድን ሰለላሁ ዐለይሂ ወሰለም ለሰው ልጆች ሁሉ መልእክተኛ አድርጎ አላህ ሱብሓነሁ ወተዓላ ላካቸው። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይና መልእክተኛው ናቸው። እናም ከሳቸው በኋላ ምንም መልእክተኛና ነቢይ አይኖርም። ከሳቸው በኋላ ነቢይ ነኝ የሚል ሁሉ ውሸታም በሉት፣ ውሸታም በሉት። እንደነ እዩ ጩፋ እና መሳዮቹን እናንተ ቀዳዳዎች ናችሁ፣ ውሸታሞች ናችሁ። እኛ ከነቢያችን በኋላ ሰለላሁ ዐለይሂ ወሰለም ምንም አይነት ነቢይ እንደሌለ፣ ምንም አይነት ነቢይ ሊመጣ እንደማይችል አላህ ጀለ ጀላሉሁ ወተቀደሰት አስማኡ ወላ ኢላሃ ገይሩህ ወላ ኢላሃ ገይሩሁ ነግሮናል። አልሐምዱሊላሂ ዐላ ኒዕመት ዲን፣ አልሐምዱሊላሂ ዐላ ኒዕመት ልእስላም፣ አልሐምዱሊላሂ ዐላ ኒዕመት ልእስላም፣ አልሐምዱሊላሂ ዐላ ኒዕመት ልእስላም። ያ ረቢ ለከ ልሐምዱ ወሽክሩ ዐላ ማ አንዐምተ ዐለይና ሚን ኒዕሚከ ልዋሲዐ አለቲ ላ ቱዐዱ ወላ ቱሕሳ። ያ ረቢ ይህንን የሰጠህንን ኒዕማ ያ ረቢ በረከት አርግልን። ያ ረብ አልዓለሚን፣ ያ ረቢ የተባረከ አርግልን። ኒዕመተ ልእስላም ወኒዕመተ ልቁርአን ወኒዕመተ ልሂዳያ ወኒዕመተ ተውፊቅ ያ ረቢ ሁሌም የማይለየን አድርግልን ያ ረብ አልዓለሚን። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን ካነ አኺሩ ከላሚሂ ሚን ዱንያ ላ ኢላሃ ኢላላህ ደኸለ ልጀና። አንዳችሁ በዚች ዱንያ ላይ የመጨረሻ ቃሉ ላኢላሃ ኢላላህ የሆነ ከሆነ ጀነት ይገባል ብለዋል። ያ ረቢ የመጨረሻ ቃላችንን ላኢላሃ ኢላላህ አድርግልን ያ ረብ። እጅግ የሚያስፈራ ሐዲት አለ ወንድሞቼና እህቶቼ፣ ወንድሞቼና እህቶቼ፣ እጅግ በጣም የሚያስፈራ በጣም የሚያሰጋ ሐዲት አለ። ይሄውም አንዳችሁ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም በዚች ዱንያ ላይ እያለ የጀሃነም ሰዎች የሚሰሩትን ስራ ይሰራና ይሰራና ይሰራ ልክ ጀሃነም ሊገባ ስንዝር ያህል ብቻ የሚያክል የሚመስል ሲቀረው ኸይር ስራ ይሰራና ሸሃዳሁ ላኢላሃ ኢላላህ ይልና ይሞታል። ثم يدخل الجنة የጀነት ሰው ይሆናል። አንዳችሁ ይላሉ። በዚህ ተቃራኒ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ነቢያችን ሐቢባችን ምን ይላሉ? አንዳችሁ ወይ የጀነት ሰዎችን ስራ ይሰራና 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 መጨረሻ ላይ ጀነት ለመግባት ለጀነትና በሱ መካከል ያለው የስንዝር ያህል ብቻ የሚመስል ሲቀር የአህለ ናርን ስራ ይሰራና فيدخلها የጀሃነም ይገባል ይላሉ። يا ربي نسألك السلامة والعافية، يا ربي اللهم إنا نسألك السلامة والعافية። يا ربي ነጃት አድርገን። ወንድሞቼ ባካችሁ እንጠንቀቅ፣ እንጠንቀቅ። ያላችሁበት ሂዳያ እንዳይሸውዳችሁ። ዛሬ ሂዳያ ላይ ነኝ ብለህ እንዳትኩራራ፣ እንዳትዘንጥ፣ እኔ ነኝ እኔ ነኝ እንዳትል። እኔ እኮ ጾመኛ ነኝ፣ ሰኞና ጾምን እጾማለሁ፣ የአያምል ቢድን እጾማለሁ፣ ሌይል ተነስቼ እሰግዳለሁ፣ ዱሓን እሰግዳለሁ፣ የሰዎችን ሐቅ አልበላም፣ እኔ ሰላቴን በስርዓቱ ነው የምሰግደው ብለህ እንዳትኩራራ። إن قلوب العباد የሰው ልጆች ልቦች በአላህ ስብሓንሁ ወተዓላ ሁለት ጣቶች መካከል ነው ያሉት። በአላህ ጀለ ጀላሉህ ወተቀደሰት አስማኡ ወላ ኢላሃ ገይሩሁ ሁለት ጣቶች መካከል ናቸው ያሉት። ዩቀልቡሃ ከይፈ የሻ፣ አላህ ስብሓንሁ ወተዓላ ወደ ፈለገው ያገለባብጠዋል። አላህ ስብሓንሁ ወተዓላ በልባችን ውስጥ ያለውን ኢማን እውነተኛ መሆኑን ያውቀዋል፣ ማስመሰልን ያውቀዋል። ፍራቻን በውስጣችን ውስጥ ማሳደር አለብን። ትንሽ እንኳን ዘንበብ እንኳን ብትሆን መፍራት አለብን። ምን ይላሉ? لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق። ምንም ከደግ ነገር ምንንም ነገር አትናቅ፣ ወንድምህን በፈገግታ እንኳን መቀበል ቢሆን ብለዋል። በዚህ አንጻር ደግሞ በዚህ ተቃራኒ ደግሞ በአንጻሩ ደግሞ ምን እናገኛለን? ዘንበ ትንሿን ቢሆን እንኳን እንዳትንቁ። ምን ይላሉ ዑለማዎች? የአላህን ትልቅነት አስታውሱ። ምናልባት በዛች ዘንብ ላይ ልትሞት ትችላለህ፣ ወይ ደግሞ ያቺ ትናንሿ ማዕስያ ትናንሿ ኃጢአት ተከምራ ትልቅ ተራራ አክላ ምትውጥህ ልትሆን ትችላለች። ነስአሉላህ አልዓፊያ። ስለዚህ እንጠንቀቅ። አላህ ጀለ ጀላሉ በተውሂድ ላይ ያቆየንና በሱ ላይ የምንሞት ያድርገን። አላህ ኢማናችንን ያጠናክርልን። አላህ ስብሓንሁ ወተዓላ ተውፊቁን ይግጠመን ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አንድ ጥያቄ ልጠይቃችሁ እስቲ፣ የመጨረሻ ጥያቄ ልጠይቃችሁና በቀጥታ ፕሮግራማችንን ለማጠናቀቅ ኢንሻአላህ በሚቀጥሉት ቀናቶች ኢንሻአላህ የተማርነውን እንከልሳለን ልክ እንደዛሬው። ነገር ግን አንድ ጥያቄ ልጠይቃችሁ። እሺ፣ ባለፈው ደርሳችን በዒሳ ብኑ መርየም ዓለይሂ ሰላም ዘመን በጣም አማን ከመሆኑ የተነሳ ዒሳ ብኑ መርየም፣ እስቲ ባጭሩ ሐዲሱን ልቅራላችሁና የቀረው አንድ ሁለት ትጨምሩልኛላችሁ። እሺ፣ ዒሳ ብኑ መርየም ዓለይሂ ሰላም ነቢዮች እናቶች ምን ይላል ሐዲስ? አቢ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዮች እናቶቻቸው የተለያዩ እምነታቸውም አንድ ነው። ለዒሳ ብኑ መርየም እኔ ነኝ ተገቢ፣ ምክንያቱም በእኔና በሱ መካከል ነቢይ አልነበረም፣ እሱ ደግሞ ይወርዳል። ካያችሁት እወቁት። መካከለኛ ሰውነት ያለው ቀላ ያለ ነጭ መልክ ያለው ነው ዒሳ ብኑ መርየም። መካከለኛ ቁመ ሰውነት ያለው ቀላ ያለ ነጭ መልክ ያለው ነው። ውሃ ባይነካውም ከጸጉሩ ውሃ የሚንጠባጠብ ይመስላል። እሱ መስቀልን ይሰብራል፣ አሳማን ይገላል፣ ግብርን አይቀበልም፣ ሀብት ይትረፈረፋል። ግብርን አይቀበልም ማለት ባለፈውም ተናግሬያለሁ፣ እደግመዋለሁ። ግብርን አይቀበልም ማለት ልክ አሁን ሰዎች ግብር የሚሰበሰቡን አይነት አይደለም። ፍድያ የለም። አንድ ሰው ወይ ኢስላም፣ ጅዝያ የሚባል ነገር የለም። ጅዝያ ማለት ካፊሮች በሙስሊሞች ግዛቶች ውስጥ በሚኖሩበት ሰዓት ወይ ኢስላምን መቀበል ወይ ጅዝያ መክፈል፣ ግብር መክፈል ነው። ወይ ኢስላምን መቀበል ወይ ግብር መቀበል ነው። ሁለት ምርጫ ብቻ ነው ያላቸው። ሁለቱን እምቢ ካሉ ራሳቸውን ለአደጋ ጋርደዋል ማለት ነው። እናም አሁን ግን ኢሳ ሲወርድ ሁለት ምርጫ የለም፣ አንድ ምርጫ ነው የሚቀረው። ጅዝያ የሚባል ያስቀራል። ግብር ማለት ይሄ ነው። ጅዝያውን ያስቀራል። ዒሳ ብኑ መርየም የሚቀበለው ኢስላምን ብቻና ብቻ ነው። ያሰለመ አሰለመ፣ ያላሰለመ ራሱን ለሰይፍ ጋርዷል ማለት ነው። ዒሳ ብኑ መርየም ወደ ኢስላም ነው የሚጠራው። አስልሙ ይላል። ያመነው ሁሉ ካፊሮቹ ራሳቸው ሲያምኑት እንደገና ያስታውሳሉ። በዚያ ዘመን የኖረ ነው፣ እሱ አምላክ ነው እያለ የሞተ ወየውለት፣ ጉዳቸው ነው የሚፈላው። እሱ ራሱ በራሳቸው በዚሁ በመጽሐፋቸው ውስጥ አለላቸው። ይሄ ነገር ልብ ብላችሁ አንብቡት እንላቸዋለን ክርስቲያኖችን። በተለይ በማቴዎስ ወንጌል ውስጥ ልብ ብላችሁ አንብቡት፣ ወየውላችሁ ነው የሚላቸው። አምላኬ አምላኬ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላቸዋለሁ። በስምህ አጋንንትን አላወጣንምን? በስምህ ተአምራትን አልሰራንምን? ይላሉ።
ከዚህ ራቁ አላውቃችሁም ይላቸዋል። በመጽሐፋቸው ውስጥ እንዲህ ይላል። ሱብሃነላህ። እንደዚህ እያሉ ግን እያነበቡት አይገባቸውም። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ኢና ሊላህ ወኢና ኢለይሂ ራጂዑን። ስለዚህ እናም ምን ይላል እስቲ? ግብርን አይቀበልም ማለት ይሄ ነው። ግብርን አይቀበልም ወይ ኢስላም መሆን ወይ አለቀለት። እናም ግብርን አይቀበልም ማለት ይሄ ነው። ምን ይላል? ግብርን አይቀበልም፣ ሀብትም ይትረፈረፋል። ሰዎች ካሰለሙ እንዲያሰልሙ ማለትም ይዋጋል። አላህ ሁሉንም እምነቶች አጥፍቶ ኢስላም ብቻ እስኪቀር ድረስ ሰዎችን ዒሳ ይዋጋል። ምድር አማን ትሆናለች። አንበሳ ከግመል ጋር ግጦሽ እስኪሰማራ ድረስ፣ ነብርም ከከብቶች ጋር፣ ቀበሮችም ከበጎችና ፍየሎች ጋር፣ ልጆች ደግሞ ከምን ጋር እስኪጫወቱ ድረስ ብለናል ትናንት።